ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? በዛሬው የእንግዳ መሰናዷችን የኢትዮጵያ Artificial Intelligence Institute ዋና ዳይሬክተር የሆኑትን ኢንጂነር ወርቁ ጋቸናን በእንግድነት ጋብዘናል። እንግዲህ ከቅርብ ጊዜ ወዲህ ኢትዮጵያ በ AI ወይም ሰው ሰራሽ አስተውሎት የተለያዩ የቴክኖሎጂ ስራዎችን እያከናወነች ትገኛለች። በዘርፉም የተለያዩ ውጤቶች ተመዝግበዋል። ከዚሁ ጉዳይ ጋር ተያይዞ ከኢንጂነር ወርቁ ጋቸና ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ኢንጂነር፣ ካለዎት ሰዓት ላይ አጣበው ለቃለ መጠይቅ ፈቃደኛ ስለሆኑልን በ OBN Horn of Africa ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ።
አመሰግናለሁ።
AI ወይም የሰው ሰራሽ አስተውሎት ለኢትዮጵያ አዲስ ቴክኖሎጂ ከመሆኑ ጋር ተያይዞ ከትርጉሙ ብንነሳ AI ወይም artificial intelligence ወይም ሰው ሰራሽ አስተውሎት ማለት ምን ማለት ነው?
እንግዲህ artificial intelligence ወይም ደግሞ ሰው ሰራሽ አስተውሎት ስንል እንግዲህ ሰው ልጅ ከመገንዘብ ችሎታዎች ውስጥ ከሆኑት የተፈጥሮ ብልህነት ከሚባሉት እንግዲህ ሰው ልጅ ችግሮችን ይለያል፣ ለችግሮቹ መፍትሄ ይሰጣል፣ ቋንቋዎችን ይረዳል፣ ይማራል። አጠቃላይ ሰው ልጅ እንግዲህ ለሚሰራቸው ነገሮች ሁሉ ምክንያታዊ ነው ማለት ነው። ከዛ ጋር አመሳስለን የምንሰራ ብቃት ያለው ኮምፒውተር ወይም ማሽን ነው ማለት ነው። It is simulation of human intelligence by machine የምንለው ነው ማለት ነው AI ስንል።
ቴክኖሎጂ በሀገራችን አዲስ ከመሆኑ ጋር ተያይዞ የተለያዩ ስራዎችን እየሰራችሁ ትገኛላችሁ። በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ኃላፊነት ከመጡ በኋላ ለዘርፉ ትኩረት ሰጥተው በማዕከል ደረጃ ተቋቁሞ አሁን በኢንስቲትዩት ደረጃ በርካታ ስራዎችን እየሰራ ይገኛልና አጠቃላይ ማዕከሉ ይህንን ቴክኖሎጂ በሀገር ውስጥ ከማስተዋወቅና ለዘርፈ ብዙ ጠቀሜታዎች ለማዋል ምን ምን ስራዎችን እያከናወነ ይገኛል?
እንግዲህ ያው ከተቋቋመ ጀምሮ artificial intelligence በጣም በርካታ ስራዎችን ሰርቷል። እንደ ሀገርም ደግሞ ክቡር ጠቅላይ ሚኒስትር እንግዲህ ይህንን area ላይ፣ እዚህ ዘርፍ ላይ ትኩረት ሰጥቶ artificial intelligence በማዕከል ደረጃ እንዲቋቋም ያው በራሳቸው ሀሳብ አመንጭነት ነው እንግዲህ የተቋቋመው። ከዛ በኋላ ወደ ኢንስቲትዩት አድገናል። ይሄ ትልቁ ነገር ለዚህ ዘርፍ ትኩረት ሰጥቶ ይህንን ተቋም ማቋቋም አንዱና ትልቁ ስራ ነው። ከተቋቋመ ጊዜ ጀምሮ ደግሞ በጣም በርካታ ዘርፎች ላይ የጥናት፣ የምርምር፣ የ awareness ስራዎች እየተሰሩ ነው ያሉት። በጣም በርካታ ዘርፎች ስንል እንግዲህ በጤና ዘርፍ፣ በግብርና ዘርፍ፣ በ service sector የምንላቸው፣ በ financial sectors ላይ እየሰራን ነው ያለነው። በሱ ብቻ ሳይሆን ደግሞ ትልቅ መሰረተ ልማቶችን እየገነባን ነው። Cloud data center ትልቅ መሰረተ ልማት፣ ብዙ data ዎችን በአንዴ process ማድረግ የሚችል፣ ብዙ data ዎችን መያዝ የሚችል ስራዎች ተሰርተዋል። በተለይ ደግሞ natural language processing የምንለው የሀገርኛ ቋንቋዎች ላይ እየሰራን ነው። አራት ቋንቋዎች ላይ ነው እየሰራን ያለነው። አማርኛ፣ አፋን ኦሮሞ፣ ትግረኛና ሶማሊኛ። አሁን በ Play Store ላይ ታገኙታላችሁ። Learn and ትራንስክራይብ Ethiopian language የሚል ማንኛውም ሰው እንግዲህ ከአማርኛ ወደ ኦሮምኛ፣ ከአማርኛ ወደ ትግረኛ፣ ከአማርኛ ወደ ሶማሊኛ መማር ቢፈልግ በቀላሉ ያንን ተጠቅሞ መማር ይችላል። Plus ደግሞ በ voice በድምጽ የነበሩትን ወደ ጽሁፍ ለመቀየር የሚያስችል system ተገንብቶ ለማንኛውም ኢትዮጵያዊ available ወይም እንዲጠቀሙበት አድርገናል። ይሄ እንግዲህ ከተቋቋመበት ጀምሮ በተለይ artificial intelligence challenge ኡንም ጥቅሙንም ደግሞ ለሌሎቹ awareness እየፈጠርን ነው። በ summer camp ተማሪዎችን እያሰለጠንን ነው ያለነው። ከ higher education ጋር በተለይ በ curriculum በመቅረጽ በ masters፣ በ PhD ደረጃ አሁን አዳማ ዩኒቨርሲቲ ጋር ጀምረናል። ሌሎቹ ዩኒቨርሲቲዎች ጋርም curriculum ቀርጾ በ department ደረጃ እየከፈቱ ነው ያሉትና ይሄ እንግዲህ ለዘርፉ ሰው አውቆ፣ ይህን ዘርፍ አውቆ ከዚህ ኢትዮጵያ እንድትጠቀም ችግሮቹንም ደግሞ እየለየች እንድትሄድ የተሰሩ ስራዎች ናቸው። በጣም በርካታ ስራዎች ናቸው እንግዲህ እየሰራን ያለነው በዚህ ዘርፍ ላይ ማለት ነው።
በርካታ ሀገራት በሀገራቸው አጠቃላይ ሁለንተናዊ ሁኔታ ላይ፣ እንቅስቃሴ ላይ ይህንን AI ወይም ሰው ሰራሽ አስተውሎትን ተግባራዊ በማድረግ እየተጠቀሙ ይገኛሉና እንደው ኢትዮጵያ ከዚህ ዘርፍ እንዴት ነው መጠቀም የምትችለው? የተያዙ እቅዶች፣ እስካሁን የተሰሩ ስራዎችና አፈጻጸማቸውስ ምን ይመስላል? የትኞቹን ዘርፍ ማቃለል ተችሏል በዚህ ቴክኖሎጂ?
እንግዲህ artificial intelligence ለሁሉም የሚል ነው የእኛ motto ማለት ነው። Artificial intelligence ለሁሉም ሲባል ሁሉም ዘርፍ ላይ ከዚህ ዘርፍ እንዲጠቀሙ፣ ከዚህ ዘርፍ ጋር እንዲሰሩ ነው የምናበረታታ። ለምንድን ነው እንደዛ የምንለው? እንግዲህ artificial intelligence ለጤና ብቻ ተጠቅሜ ግብርና አያስፈልጉም የምትለው አይደለም።
ግብርና ተጠቅሜ financial ዘርፉ ወይም ደግሞ አገልግሎት ዘርፉ አያስፈልግም የምትለው አይደለም። ሁሉም ዘርፍ ከዚህ ቴክኖሎጂ ተጠቃሚ እንዲሆኑ፣ ተጠቃሚ ሆኖ ከዛ efficiency ያቸውን እንዲጨምሩ፣ ጥራት እንዲጨምሩ፣ በብዛት ማምረት እንዲችሉ፣ quality እንዲጨምሩ እና አጠቃላይ ለሰው ልጅ እንግዲህ artificial intelligence ለሰው ልጅ ችግሮችን እንዲያግዝ ነው። የሰው ልጅን አይተካም። የሰው ልጅን ድካም እንዲቀንስ የሚያደርግ፣ አሁን media sector ላይ ብትሄድ artificial intelligence ን ተጠቅሞ በጣም በርካታ ስራዎችን እያቃለለ ነው ያለው። ይሄ ማለት ምንድን ነው? ለምሳሌ አንድ ጋዜጠኛ እናንተ እዚህ የምትቀርጹትን ኦዲዮዎች፣ ቪዲዮዎች በቀላሉ ወደ ጽሁፍ መቀየርና ጋዜጠኛው በቀላሉ ያንን ጽሁፍ edit አድርጎ ለዜና፣ ለፕሮግራም፣ ለሚፈልገው ስራ ማዋል የሚችልበት ነው። በተለይ አሁን ደግሞ በፍርድ ቤቶች አካባቢ በተለይ ይሄ natural language processing የሚባለው በትራንስክራይብ ባለመደረጉ በፍርድ ቤቶች አካባቢ ቶሎ ብሎ ውሳኔ የመስጠት ችግር፣ plus ውሳኔ ብቻ ሳይሆን ደግሞ በሰው ልጅ ትራንስክራይብ የሚደረገው የራሱ ችግር አለው። ይሄ በ system ከታገዝ የእኛን ችግር በቀላሉ መፍታት የሚችል system ስለሆነ artificial intelligence ለሁሉም ሴክተር መጠቀሙ ለሀገራችን በጣም ትልቅ ጥቅም አለው።
አሁን ከጠቀሱት ጉዳይ ጋር ተያይዞ ምናልባትም የሰው ልጆችን ስራ ከማቃለል ጋር ተያይዞ የሰው ልጆችን የስራ እድል የመጋፋትና የተአማኒነት ጥያቄ የሚያነሱ አካላት አሉና ከዚህ ጋር ተያይዞ ምን የሚሉት ነገር አለ?
ያው እንግዲህ አሁን artificial intelligence ላይ በጣም ብዙ ክርክሮች አሉ በዓለም እንደምታውቁት፣ በተለያዩ ሚዲያዎችም የሚሰራ ክርክሮቹ ምንድነው? ሰው ልጅን ስራ ይቀማል፣ ከዛም ባሻገር ደግሞ ሙሉ በሙሉ ሰው ልጅን ይቆጣጠራል፣ አደጋም ሊሆን ይችላል የሚል የሚነሱ በጣም በርካታ ውይይቶች አሉ፣ ክርክሮች አሉ። እንግዲህ ይሄ በፖሊሲ ላይ እየተሰራ ነው ያለ ነው። እኛም በፖሊሲ እየሰራን ነው። ሌሎችም አለማት ፖሊሲ produce እያደረገ ነው። እንግዲህ የሰው ልጅ artificial intelligence በመጠቀም የምታስቀራቸው ስራዎች አሉ። በዛ ምክንያት ከስራ የሚወጡ ሰዎች ይኖራሉ ማለት ነው። ነገር ግን artificial intelligence ተጠቅመን ደግሞ በርካታ ስራዎችን መፍጠር ይቻላል። በርካታ production መፍጠር ይቻላል። ምክንያቱም ከዚህ በፊት በጉልበት ሲሰራቸው የነበረው በ artificial intelligence በመታገዝ productivity ውን መጨመር ነው። ሰው ልጅን ስራ ቀምቶ ሰው ልጅን ከስራ ውጪ ያደርጋል አይደለም። አዳዲስ የስራ opportunity ዎች ወይም እድሎች ይፈጠራል artificial intelligence ን በመጠቀም። ከዛም ውጪ ደግሞ የሰው ልጅን ድካም ይቀንሳል። እንግዲህ ትንሿን part ብቻ ወስደን የሰውን ልጅ ስራ ይቀማል የምለው ነገር ሳይሆን ይዞ የሚመጣቸው እድሎች በጣም በርካታና በጣም ጥሩ ነገሮች አሉ ማለት ነው።
የዘርፉ ዋና ዋና ተግዳሮቶች ምንድን ናቸው? እነዚህንስ ለመቅረፍ እንደ ኢንስቲትዩት ምን እየሰራችሁ ነው እናንተ?
አሁን እንግዲህ artificial intelligence ሙሉ በሙሉ በሁሉም ሴክተር ለመጠቀም አንደኛ አዲስ ቴክኖሎጂ ሲመጣ እንግዲህ እንደሚታወቀው የሰው ልጅ ያንን ቶሎ ተቀብሎ ወደ ስራ ያለማስገባት ነገር አለ። Plus ደግሞ በዚህ ሴክተር የተማረ የሰው ኃይል አለመኖር፣ እንግዲህ አሁን በቅርብ ነው የኛ ከፍተኛ ተቋማት እያስተማሩ እያሰለጠኑ ያሉት። ይህ እንግዲህ ከውጭ ደግሞ አምጥቴ ለማስተማር በጣም በርካታ ክፍያዎች ስለሚጠይቅ አንዱ ሌላ challenge ነው። Plus እንግዲህ artificial intelligence ስንል እንግዲህ data ነው። Data በትክክል ተቋማት data ን የማስቀመጥ፣ data ን አስቀምጦ ለችግር ፈቺ የማዋል፣ በተለይ data እንግዲህ መቀመጡ ብቻ አይደለም። Data ለችግር ፈቺ እንዲውል ካላደረግከው በስተቀር ማስቀመጡ ብቻ ጥቅም የለውም። ስናስቀምጥም ደግሞ data ን በ quality ማስቀመጥ፣ የተቀመጠውን data ደግሞ የ data scientist የሚባሉ expert ኦች አሉ። ያንን data process አድርጎ ያንን data በትክክል ለስራ ለችግር ፈቺ ለማዋል ትልቁ challenge ነው። እዛ ላይ በጣም በተከታታይ ስልጠናዎች፣ ስራዎች ይፈልጋሉ። በዘርፉ ላይም ደግሞ የሰለጠነ ኃይል በአጠቃላይ awareness የመፍጠር አጫጭር ኮርሶችን በመስጠት፣ አሁን summer course፣ summer camp የምንለው አጫጭር briefing ኦች፣ በተለይ ኤግዚቢሽን እና ኮንፈረንሶች የምን already አዘጋጅተን ባለፈው አመትና በዚህ አመትም ኦንላይን አድርገናል። ይሄ እንግዲህ በተከታታይ awareness ለመፍጠር መስራት አለበት የሚል ነገር ነው ያለን። እየሰራን ነው እንግዲህ ያለ ነው ማለት ነው።
እንግዲህ ኢትዮጵያ በተለይ በአፍሪካ የ artificial intelligence ወይም ሰው ሰራሽ አስተውሎት ማዕከል እየሆነች ያለችበትን አጋጣሚ መመልከት እንችላለን። በተለይም በቅርቡ በአፍሪካ የመጀመሪያው የሰው ሰራሽ አስተውሎት የተማሪዎች ውድድር በዚህ በፊንፊኔ አብርሆት ቤተ መጻሕፍት ተከናውኖ ነበርና እንደው ይሄ ምን አንደምታ አለው? በተለይ ይሄ ቴክኖሎጂ ኢትዮጵያ ውስጥ ለመጀመሪያ ጊዜ መሰል ውድድር መደረጉ ኢትዮጵያ በዘርፉ ያላትን ተስፋ ለሌሎች ከማስተዋወቅ፣ ቴክኖሎጂውን ከሀገር አልፎ ለአህጉር ለማዋል ምን ተስፋ አለው? አንደምታውስ ምንድን ነው?
እንግዲህ artificial intelligence institute ራሱ ራዕዩ በ2022 በአፍሪካ ግንባር ቀደም በ artificial intelligence ቴክኖሎጂ ግንባር ቀደም የሚያረጋትን ተቋም እውን ለማድረግ ነው እየሰራን ያለ ነው። ኢትዮጵያም እንግዲህ በጣም በርካታ ቦታዎች ላይ ስለ AI ላይ እየተወያዩ ነው፣ እየሰሩ ነው። አሁን ቅድም ያልከው በአፍሪካ ደረጃ ከተለያዩ የአፍሪካ ሀገራት መጥቶ የራሳቸውን ውጤት ይዞ መጥቶ እዚህ ተወዳድሮ ኢትዮጵያኖችም ያሸነፉበት አይታችሁ ከሆነ ያው በሚዲያም coverage ሰጥታቸዋል። በኢትዮጵያም የተወሰኑ group ኦች ያሸነፉ አሉ። ከሌሎች ሀገራትም መጥቶ እዚህ ያሸነፉበትና ውጤታቸውንም ደግሞ ለሕዝባቸው ለአፍሪካ እንዲውል የሰሩት product ወጥቶ ለአፍሪካ እንዲያገለግል የማድረጉ ጉዳይ አለና እንግዲህ ኢትዮጵያ ይህንን leading role በመጠቀም የግንባር ቀደምትነቱን በመጠቀም ከዚህ ዘርፍ መገኘት ያለባቸው ነገሮች ማግኘት የግድ ይላል። በተለይ እንግዲህ ውድድሩ በየቦታው መካሄድ አለበት። በሚዲያ በደንብ promote መደረግ አለበት። እንግዲህ የአፍሪካ hub ስንል አፍሪካ AU እዚህ ነው ያለው። እዚህ እንደመኖሩ መጠን በ artificial intelligence ደግሞ በጣም በርካታ ነገሮችን promote ማድረግ ያስፈልጋል። ካደረግን ደግሞ ከዚህ ዘርፍ በጣም በርካታ ነገሮችን መጠቀም ይቻላል። በየዩኒቨርሲቲው፣ በየኮሌጁ፣ በየግሉ በጣም እየሰሩ ያሉ ተማሪዎች አሉ። ባለፈው ዓመት ያየነው AI conference አዘጋጅተን ነበር በሳይንስ ሙዚየም። እዛኔ ይዞ የመጡት ውጤት በጣም በርካታ ተስፋ የሚሰጡ ነገሮች ናቸውና ይህንን እንግዲህ አግዘን ወደ ውጤት እንዲያበቁ support፣ የገንዘብ support ይፈልጋሉ፣ training ይፈልጋሉ። እነሱን በማገዝ ወደ ስራ እንዲውል የማድረግ ስራ ነው እንግዲህ እየሰራን ያለ ነው ማለት ነው።
ቀደም ሲል እንደገለጹልን የ artificial intelligence ወይም ሰው ሰራሽ አስተውሎት በሁሉም መስኮች ላይ ተግባራዊ የሚደረግ ነውና ምናልባትም ኢትዮጵያ የግብርና መር ኢኮኖሚን የምትከተል ሀገር ናት። አሁን ደግሞ ወደ ኢንዱስትሪ መር ለመሸጋገር መጠነ ሰፊ ስራዎች እየተሰሩ ይገኛሉና እነዚህን initiative ኦች ከግብ ለማድረስ የ artificial intelligence ሚና ምንድን ነው የሚሆነው? እንዴትስ እየተሰራ ነው? በተለይ አብዛኛው የኢትዮጵያ ሕዝብ በገጠሪቱ አካባቢ እንደመኖሩ መጠን ለእነዚህ ቴክኖሎጂዎች እንዲቀርብ እንዲላመድ ምን እየተሰራ ነው? እንግዲህ በግብርናው ዘርፍ እርስዎም እንደሰሙት ኢትዮጵያ በቅርቡ በስንዴ ምርት ራሷን ችላለች። ይህንን ደግሞ የበለጠ በቴክኖሎጂ በሰው ሰራሽ አስተውሎ አግዞ ከዘርፉ ተጠቃሚ ለመሆን በአጠቃላይ እየተሰሩ ያሉ ስራዎችና ወደፊት የተያዙ እቅዶችስ?
እንግዲህ እንደ ሀገር ያው አሁን ሁሉም በሁሉም ዘርፍ መር ለመሆን ነው እየተሰራ ያለው። በኢንዱስትሪውም፣ በግብርናውም፣ በቱሪዝሙም፣ ማኑፋክቸሪንጉም አጠቃላይ ያንን narration ለመቀየር ሁሉም sector AI እንዲጠቀሙ ነው። በግብርና ላይም artificial intelligence አሁን ሌሎቹ ሀገራት እየተጠቀሙ ያሉት በተለይ በ irrigation፣ በ fertilizer፣ በማዳበሪያ አጠቃቀም፣ የመሬት ሚኔራሎችን በማየት plus ደግሞ በሽታን ለመከላከል በጣም እየተጠቀሙ ነው ሌሎች ሀገሮች። እኛም በሁለት ነገር ላይ እየሰራን ነው ያለነው። በግብርና በቡናና በቲማቲም early disease detection የሚል በሽታን ቀድሞ መተንበይ የሚችል AI based system ሰርተናል። ይሄ እንግዲህ በቂ አይደለም። ግብርናችን በጣም ሰፊ ነው። መታገዝ መቻል አለበት። በቴክኖሎጂ መታገዝ አለበት። በ artificial intelligence መታገዝ አለበት። ያንን ካደረጉ የእኛም ምርትና ምርታማነት የሚባለውን በጣም በ completely የሚቀየር የሚችል ነው። Productivity መጨመር የሚችል ነው እና ይህንን እንግዲህ ግብርና awareness ኡን በደንብ ወስዶ የማገዝ ጉዳይ አስፈላጊ ነው ማለት ነው።
ከሰው ኃይል ልማት ጋር ቀደም ሲልም አንዳንድ ሀሳቦችን አንስተውልኛልና ምናልባትም እንግዲህ በቀጣይ ደግሞ ሌሎች ተጨማሪ ብቁ የዘርፉን የሰው ኃይል ለማፍራት ከተለያዩ ከፍተኛ ትምህርት ተቋማት ጋር፣ ከቴክኖሎጂ ተቋማት ጋር፣ ከግሉ ዘርፍ ጋር ለመስራት ያሰባችኋቸው ስራዎች ካሉ የተወሰኑ ሀሳቦችን ቢያጋሩ።
አዎ፣ አሁን እንግዲህ ከግል ኮሌጅ ከመንግስት ዩኒቨርሲቲዎች ጋር locally አብረን እየሰራን ነው ያለነው። አንደኛ curriculum ቀርጾ በ AI ላይ ስልጠናዎች እንዲሰጡ support ም እየተደራረግን ነው ያለነው። ለዚህም እንግዲህ አዳማ ዩኒቨርሲቲ በዚህ አመት እንግዲህ በሚዲያ ጥሪ አድርጎ በ PhD ደረጃ በ artificial intelligence የማስተማር ስራውን ለመቀጠል አሁን ተማሪዎችን እየለየ ነው ያለው። ይሄ እንግዲህ አንዱ ትልቁ ስራ ነው ማለት ነው። ከዛ ውጭ እንግዲህ በሀገር ውስጥ ብቻ አይደለም፣ internationally ም ደግሞ competent የሆኑ ዩኒቨርሲቲዎች ጋር እየሰራን ነው። ዩናይትድ አረብ ኤሚሬት እንግዲህ artificial intelligence ዩኒቨርሲቲ ለብቻ ነው ያላቸው።
ከነሱ ጋር በመሆን አሁን ተማሪዎችን ተቀብሎ ለማስተማርም የተወሰኑ ሰውም ተቀብሎልናል። ከዛም ተከታታይ ለመቀበል በጣም ፍላጎት አላቸው። ቻይና Science and Technology University የሚል ከነሱ ጋር MOU ተፈራርመን ወደ ስራ የገባንባቸው ነገሮች አሉ። ጀርመን በ artificial intelligence ዩኒቨርሲቲ አላቸው። ከነሱ ጋር MOU ተፈራርመን የጀርመን ዩኒቨርሲቲ ጋር እየሰራን ያለ ነው። ተማሪዎች ከዛም መጥተው አሁን እኛ ጋር እየሰሩ ያሉ አሉ። ተማሪዎችን ተቀብሎ በማስተርስ እና PhD ደረጃ ለማስተማር ቃል ገብቶልናል። እንግዲህ ይህንን በደንብ ማስፋት ያስፈልጋል። Awareness ኡ ብቻ ሳይሆን በዛ በትምህርቱ ደግሞ specialist ተማሪዎችን internationally competent የሆኑ የሰው ኃይል ለማውጣት በጣም aggressively እየሄድንበት ነው ያለ ነው። እንግዲህ ይሄ ቀጣይ ነው የሚሆነው ማለት ነው አቅም ግንባታው።
በኢትዮጵያ በዘርፍ ደረጃ የተለዩ ዩኒቨርሲቲዎችም አሉና በቴክኖሎጂ የታወቁ ዩኒቨርሲቲዎች አሉ። ቀደም ሲል እንደገለጹልን የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ ሌሎቹም አሉና በሀገር ውስጥ የተያዘው እቅድ በእነዚህ ዩኒቨርሲቲዎች ላይ የሰው ኃይሉን ለማብቃት?
አዎ፣ አሁን በጣም ደስ የሚለው እንግዲህ ስንቋቋም artificial intelligence ላይ የሚሰጥ ዩኒቨርሲቲ አልነበረም። አሁን አዲስ አበባ ዩኒቨርሲቲ ጋር MOU ተፈራርመን እነሱም በማስተርስ ደረጃ ጀምሯል። አዲስ አበባ ሳይንስና ቴክኖሎጂ ጀምሯል። ሌሎቹም ጅማ ዩኒቨርሲቲም በተመሳሳይ እየሰሩ ነው ያሉት። MOU ተፈራርመናል። እንግዲህ ዋናው የኃይል የሀገር ውስጥ ኃይል ነው። እንግዲህ እንደምታውቀው artificial intelligence የ computer science field ነው። የ computer science የተመረቁትን በዲግሪ ደረጃ በማስተርስ ደረጃ የተመረቁትን በመውሰድ specialization እንዲሰሩ፣ በ AI specialization እንዲሰሩ ነው እየሰራን ያለ ነው። ሁሉንም ሀገር ውስጥ ያለውን የግል ኮሌጅም የመንግስት ዩኒቨርሲቲዎችንም በጋራ በመጠቀም ነው እንግዲህ ይህንን ዘርፍ መቀየር የምንችለው እንጂ በዚህ ብቻ አይቻልም፣ በውጭም ብቻም አይቻልም፣ በዚህ አቅም ብቻም ስለማይቻል የሁሉም ትብብር እያንዳንዱ ከግለሰብ እስከ ተቋም ድረስ የሁሉም ትብብርና እገዛ በጣም ያስፈልጋል ማለት ነው። አብረው የሚሰራ እንደ ግልም ሲመጣ ራሳችን አለን ያስቀመጥነው፣ እንደ ግልም AI ጋር እሰራለሁ የሚል ከውጭም ከሀገር ውስጥም platform ኡ አለ፣ በዛ እናሳትፋለን። እንደ ተቋምም ከመጣ እንደ group ም ከመጣ ያንን የምናስተናግድበት platform ስላለ በዛ መሰረት እንግዲህ ሁሉንም ኢትዮጵያዊ እዚህ ውስጥ አሳትፈን ለሀገራቸው contribute እንዲያደርጉ ነው ስራ እየሰራን ያለ ነው ማለት ነው።
እንግዲህ በኢትዮጵያ ምናልባትም ከግንዛቤ እጥረት የተነሳ በርካታ ሰዎች AI ወይም የሰው ሰራሽ አስተውሎት እየተባለ ሲነገር ጉዳዩን ከደህንነት ጋር ከ security ጥያቄ ጋር ያገናኙታልና እንደው በዚህ አጋጣሚ የ AI ወይም ሰው ሰራሽ አስተውሎት ለህብረተሰቡ ግልጽ በሆነ ቋንቋ አንዳንድ ሀሳቦችን ቢያጋሩልንና ምናልባትም ደግሞ ከዚህም ጋር ያለው ቁርኝትም ካለ ሀሳቦችን ቢያካፍሉ።
እንግዲህ AI ለሁሉም ነው። AI እንደዚህ አሁን ቅድም ለገለጽኳቸው ሴክተሮችም በጣም ለልማት በጣም መጠቀም ይቻላል። AI ለ intelligence መጠቀም ይቻላል ማለት ነው። ለጸጥታ ኃይል ለ intelligence AI መጠቀም ይቻላል። ያንን ተጠቅሞ intelligence ኡ በጣም smart እያደረጉ እየሄዱ ነው ዓለም። የእኛም intelligence፣ የእኛም ፖሊስ፣ የእኛም የህግ አካላት ያንን እንዲጠቀሙና ለሀገራቸው ለህዝባቸው ደህንነት ነው የሚጠቀሙ እንጂ ህዝባቸውን የሚጎዳ ነገር የለም። ምንድነው ሴክተሩ? ለምሳሌ የህግ አካላት artificial intelligence ተጠቀሙ ማለት እውነተኛ ነገር መወሰን ይችላሉ ማለት ነው። Data ላይ depend ሆነው ትክክለኛን ውሳኔ መስጠት የሚያስችል ነው በ law enforcement ኡ ላይ ያለው artificial intelligence እንጂ የሰው ልጅን የሚጎዳ አይደለም። እና በዛ ሴክተር ያሉትን artificial intelligence ን መጠቀም ይቻላል። እኛ ዞሮ ዞሮ በሁሉም ሴክተር ላይ ይህን ተጠቅሞ የህዝባችን ችግር፣ የህዝባችን ሰላም እንዲጠበቅ፣ የህዝባችን በተለይ በ law enforcement ኡ አካባቢ በትክክል ውሳኔዎች ባለመስጠት የእኛ ሰው የሚጎዳበት ነገር እንዳይኖር የማገዝ ጉዳይ እንጂ የ intelligence ኡን part እኛ አንሰራም ማለት ነው።
ነገር ግን AI ወይም ሰው ሰራሽ አስተውሎት ልክ እንደ ግብርናው እንደ ጤናው ሁሉ የደህንነቱንም ዘርፍ ያግዛል፣ ያዘምናል።
ለሁሉም ይሆናል፣ ያዘምናል።
ስለዚህ ማህበረሰቡም እንግዲህ ከደህንነት ጋር ብቻ የሚገናኝ ጉዳይ አለመሆኑን እንዲገነዘብ ካለን እሳቤ ነው።
90% ለልማት ነው።
ኢትዮጵያ ደግሞ እንግዲህ የመበልጸግ የዜጎቿን ሁለንተናዊ ተጠቃሚነት ለማረጋገጥ እንግዲህ ይህንን ዘርፍ ወደ መተግበር ገብታለች እና እንግዲህ የትኛውም ቴክኖሎጂ ሲመጣ ለልማት ካዋልነው ሰፋፊ ልማቶች የምንሰራበት፣ ለጥፋትም ደግሞ ከዋለ በዛው ልክ ፈተናዎቹ የሚበዙበት ሁኔታ ይኖራልና የ AI ወይም ሰው ሰራሽ አስተውሎት ቴክኖሎጂ አጠቃቀም ስነ ምግባር እንዴት ነው መቃኘት ያለበት በሚለው ጉዳይ ላይ ሀሳብ ያካፍሉ።
ያው ቴክኖሎጂ እንግዲህ ስንጠቀም ፖሊሲ ስታንዳርድ አለው። በዛ ስታንዳርድ እና ፖሊሲ መጠቀም መቻል አለብን። እንግዲህ ይህንን ቴክኖሎጂ አውቀን በትክክል ካልተጠቀምንበት እንዳልከው ለችግር ለአደጋ ሊያጋልጥ ይችላል። ስለዚህ awareness ኡ በተከታታይ ለህዝቡ ይህንን ለህዝባችን ችግር መፍቻ ቴክኖሎጂ ማድረግና መጠቀም እንጂ ለህዝባችን ችግር የሚፈጥር ነገር በዚህ ዙሪያ ላይ መጠቀሙ ብዙም ውጤታማ አያደርገንም። ውጤታማ የሚያደርገን የህዝባችን ችግር፣ የህዝባችን የልማት ችግር፣ የአሰራር፣ የአገልግሎት ችግሮችን እንዲያገኙ ሁሉም ሰው ለልማት መዋል አለበት። ይሄ ደግሞ በፖሊሲ መታገዝ አለበት። የ artificial intelligence ፖሊሲ እያዘጋጀ ነው ያለ ነው። በዛ መሰረት እንዲሄዱ ነው ማድረግ አለብን። እንግዲህ ስጋቱንም ለመከላከል ቀድሞ ማወቅ ነው ያስፈልጋል ማለት ነው። ስለፈራን አይቀርም፣ ስለተጠቀምንም ለዛ ነገር አንጋለጥም። ዋናው እዚህ ይህን ቴክኖሎጂ artificial intelligence ን የሚያውቅ፣ በደንብ በትክክል መጠቀም የሚችል ዜጋን መፍጠርና ዜጋን ማዘጋጀት ነው። ምክንያቱም ዓለም አንድ ነች። ዓለም አንድ እየሆነች ነው ያለችው። በር ዘግተን artificial intelligence እኛ ጋር እንዳይገባ የምንለው ነገር የለም። እያንዳንዱ እቃ ጋር artificial intelligence አሁን integrated ነው እየመጣ ያለው። የምንገዛ ኮምፒውተር፣ የምንጠቀመው ሞባይል artificial intelligence based ናቸው። ለምሳሌ በ social media ስንጠቀም ዛሬ የምንጠቀመውን፣ ዛሬ የተጠቀምነውን አይነት፣ ለምሳሌ ጤና ብቻ የምትከታተል ከሆነ ነገ የሚመጣ ስለ ጤና ፕሮግራሞች ናቸው። ይሄ AI based ነው። ይሄም በር እንግዲህ ይሄ ቴክኖሎጂን እጠቀማለሁ፣ social media እጠቀማለሁ፣ ወይም ደግሞ ሞባይል እጠቀማለሁ ወይ ኮምፒውተር እጠቀማለሁ ብሎ የሚያስብ ሰው ከ artificial intelligence ነፃ ነኝ ብሎ ሊያስብ አይችልም ማለት ነው። የምንፈልገውን ነገር ዛሬ የምንጠቀመውን ነገ ራሱ እየሰጠን feed እያደረገን ነው የሚሄደው እና ለዚህ ዝግጁ የሆነ አቅም ያለውን ሰው ኃይል ማዘጋጀት ያስፈልጋል ማለት ነው።
ከተለያዩ መረጃ ምንጮች እንዳገኘነው የተለያዩ የሳይበር ጥቃቶች ደግሞ በሀገሪቱ ውስጥ ይከሰታሉና AI በዚህ ዙሪያ ምን አስተዋጽኦ ለማበርከት ነው እየሰራ ያለው? እስካሁንስ የሚጠቀስ ነገር ካለ ቢያነሱልን።
እንግዲህ artificial intelligence ያው አሁን ድሮ የ cyber attack ወይም የ cyber threat manually ነበረ፣ በሰው ልጅ ነው መጠቃትና ማጥቃትን መከላከል የሚቻል የነበረው። የአሁኑ ግን artificial intelligence based ናቸው። በአንድ ጊዜ millions ሮቦቶች ናቸው ጥቃት የሚፈጽሙት። ለዛም ደግሞ ያንን 1 ሚሊየን ጥቃት አውቆ መከላከል የሚችል አቅም ማዘጋጀት ነው የሚያስፈልገው ማለት ነው። ስለዚህ ለዚህም ከ artificial intelligence እና ኢንሳ አብረን እየሰራን ነው ያለነው cyber security ላይ። ስለዚህ AI በጣም አንዱ ትልቁ challenge የ cyber security sector ኡ ነው። ምክንያቱም ድሮ የነበረው ትንንሽ ጥቃቶች ነው በአንድ ጊዜ የሚመጡት። አሁን በ millions ጥቃት ሲመጣብህ በ millions የሚከላከል መዘጋጀት ይፈልጋል ማለት ነው። ስለዚህ እዚህ ጋር threat እንዳለ፣ እዚህ ጋር ስጋት እንዳለ በትክክል ተረድተናል። አብረን በደንብ ከኢንሳ ጋር በመስራት ይህንን ጥቃቶች መከላከል፣ የ artificial intelligence ለ cyber security sector ደግሞ ምንድን ነው፣ እንዴት ነው የምንጠቀመው የሚለው ነገር በደንብ awareness እየተፈጣጠር ነው ያለ ነው። እዚህ ጋር ያው awareness ኡ አለ ሙሉ በሙሉ። እዚህን ሴክተር እንግዲህ የሚከታተለው ኢንሳ ስለሆነ በ artificial intelligence ታጥቆ ያንን ጥቃቱንም ለመከላከል የሚሆን የሰው ኃይልና material tools ሊዘጋጅ ይገባል። እሱም እየተነጋገርን ያለ ነው ማለት ነው።
አጠቃላይ አጠቃቀሙ ተቋማዊ ስራዎች እንዳሉ ሆኖ የሰው ኃይል ልማቱ ላይ በርካታ ስራ እየሰራችሁ እንደሆነ ተጠቅሷል እና ህብረተሰቡ ውስጥ እንደው በተለይ አሁን ላይ ዘመናዊ ስልኮች አጠቃቀም ላይ ሊሆን ይችላል፣ ከዚህ ከ AI ጋር ተያይዞ ሊኖረው የሚገባው ግንዛቤና ሊከተለው የሚገባ የጥንቃቄ መንገድ ምንድን ነው?
AI ያው ቅድም እንዳልኩ ከተጠቀምንበት ብዙ ነገሮች፣ አሁን ChatGPT የሚባለው አሁን ዓለም ላይ አንዱ እንግዲህ ትልቁ ለሰው ልጅ አንዳንዱ ለስጋት ብሎ የሚያየው አለ፣ አንዳንዱ ደግሞ ከዛ ተጠቅሞ ብዙ ነገሮችንም ማዘጋጀት የሚችልበት። አሁን የኛ እንግዲህ ትልቁ ነገር ኢትዮጵያ data ዎች ዓለም ላይ ስለ ኢትዮጵያ፣ ስለ አካባቢያችን፣ ስለ ግላችን እዛ data ላይ የለም። አሁን data በደንብ ማስገባት ያስፈልጋል። ስለ ራሳችን ስለ ሀገራችን በደንብ ካስገባን እነዚህን ስለ ኢትዮጵያ በምትጠይቅበት ጊዜ፣ ስለ ክልል ስለምትጠይቅበት ጊዜ፣ ስለ አንድ ግለሰብ በምትጠይቅበት ጊዜ ያንን ነገር በደንብ analyze አድርጎ ያወጣላል። አሁን ChatGPT challenge ነው ወይስ አደጋ ነው ወይስ opportunity ነው የሚለው ነገር እንግዲህ እንደ ተጠቃሚው ነው። ዝም ብሎ ከዛ copy paste አድርጎ ለሆነ ነገር የሚያውል ከሆነ ያው ለመጥፎ ይሆናል ማለት ነው። ከዛ የምንማራቸው በቀላሉ ጊዜህን ጉልበትን ሳትፈጅ ብዙ ነገሮችን ተምረህ ለሌሎቹ ማስተማር የሚችላቸው ነገሮች በጣም በርካታ ነገሮች አሉ። ስለዚህ አጠቃቀሙን በትክክል የምንጠቀምበትን በትክክል ለ copy paste ሳይሆን ከዛ ተምረን ብዙ ነገሮችን ለመስራት ከተጠቀምንበት ወሳኝ ነው ማለት ነው። ነገር ግን ከ artificial intelligence ወይም ከቴክኖሎጂ ርቄ እኖራለሁ የሚባል ነገር የለም። ቴክኖሎጂ ላይ ተቀላቅለን challenge ኡንም እየተጋፈጥን ጥሩ ነገሮችንም እየወሰድን አብረን መስራት፣ በተለይ ወጣቶችን በዛ way encourage ማድረግ ነውና encourage እያደረግን ከዛ ሴክተር መጠቀም የሚችሉትን ነገር እንዲጠቀሙ ማድረግ ያስፈልጋል ማለት ነው።
ምናልባት እዚህ ጋር ለማንሳት የምወደው AI ን ወይም ሰው ሰራሽ አስተውሎትን ተግባራዊ ማድረግ ስንጀምር፣ አጠቃቀሙ ሲገባን እና ነገሮችን ማቅለል ስንጀምር ያሰንፋል፣ የሰው ልጆችን የፈጠራ አቅም ይቀንሳል የሚሉ እሳቤዎች በማህበረሰቡ ዘንድ አሉና እንደው ከዚህ ጋር ተያይዞ የሚያነሱት ሀሳብ ካለ?
ያው ቅድም እንዳልኩ ነው፣ እንደ ተጠቃሚው ነው። ማለት አንተ ለብዙ ነገር ለ research፣ ለጥናት፣ ለምርምር የምትጠቀምባቸው tools ኦች ከዚህ በፊት በቀላሉ አታገኛቸው። አሁን ግን በጣም organized በሆነ መንገድ ታገኛለህ። ከዛ ተነስተን እንግዲህ ጥናትና ምርምሩን ካደረግን ብዙ ነገሮችንም ያቀልልናል። ነገር ግን አንዳንዴ ደግሞ ዝም ብሎ copy paste ለሚያደርጉ ሰው ሊያሰንፍ ይችላል። ስለዚህ በጥንቃቄ መጠቀም ያስፈልጋል ማለት ነው። እንዳልከው አሁን computer science በደንብ expert፣ software ላይ expert የሆነ ሰው ከዚህ በፊት ለማግኘት ያስቸግራል። አሁን ግን የምትፈልገውን ነገር ነግረው ያንን ከነ ኮዱ ጽፎ የሚሰጥበት condition አለ። ነገር ግን ያንን ኮድ አውቆ ያ ኮድ ለምንድን ነው የሚሰራ፣ እያንዳንዱ ላይ ምንድን ነው ችግሩ የሚለውን ነገር አውቆ የ software engineer ኡ ከተጠቀመበት more ስራውን ያቀልለታል። አሁን በፊት ያው በ design interior design አለ፣ ለቤት ግንባታ የምትጠቀማቸው material ከነ quantity ከነ quality ያወጣላል። ይህንን እንግዲህ በትክክል ለዛ ሴክተር ላይ የተማረ ሰው በደንብ civil engineer ኡ ወይም ደግሞ ዲዛይነሩ ከዛ ሴክተር መጠቀም የሚችለውን ነገር ተጠቅሞ ስራውን ማቀላጠፍ ይችላል። ነገር ግን ሙሉ በሙሉ ጠቃሚ አይደለም ብለን ከዛ ከሸሸንም ብዙ ነገር lose እናደርጋለን።
ከገበያም ልንወጣ እንችላለን።
ከገበያም እንወጣለን። ተወዳዳሪነታችን ይቀንሳል። አንተ በ manually ሰርተህ የምትሄደውን ሰው በ1 ሰዓትና 2 ሰዓት ምርጥ ነገር ይዞ ይመጣል። ስለዚህ የ competitiveness ኡን ወደኋላ ነው የሚያስቀርም ማለት ነው። ለምሳሌ ሚዲያ ሴክተሩ ይሄ ትራንስክራይበር መጠቀም አሁን ጋዜጠኛ ቁጭ ብሎ አዳምጦ የሚጽፈውን ያሰንፋል ማለት አይደለም። ያንን ስራውን ያቀልለታል። በቀላሉ 2 ሰዓት የሚፈጅብህ የነበረውን በ10 ደቂቃ ትራንስክራይብ ያደርግልሃል። አንተ edit አድርገህ ያንን ዜና የምታዘጋጅበት way ና ለዛ passionate ነው የሚወስነው እንጂ ያንን ቁጭ ብለህ ስለገለበጥ፣ ያንን ቁጭ ብለህ ስለጻፍን፣ ትራንስክራይብ ስላደረግን የእኛን መስነፍና ጥንካሬን አይገልጽም ማለት ነው። ስለዚህ በዛ ሴክተር ያለው ሰው ከዚህ ቴክኖሎጂ መማርና መዘጋጀት ይፈልጋል ማለት ነው። ስለዚህ ዓለም በዚህ እየተወዳደረች ነው ያለችው። ዓለም በጣም በርካታ ነገሮችን በዚህ እየሰራች ነው ያለነው። ከዚህ ታግዘን መሰራት እገዛ ያስፈልገናል ማለት ነው ለሰው ልጅ።
መልካም ኢንጂነር፣ ጥሩ ቆይታን ያደረግነው፣ ብዙ ሀሳቦችን አንስተናል። ምናልባት በቀጣይ ሊከወኑ የሚገባቸው ስራዎች፣ እንደ እቅድ በኢንስቲትዩቱ የተያዙ ስራዎች እና የቀሩ ሊነሱ የሚገባቸውን ሀሳቦች ቢያጋሩ።
እንግዲህ ያው ትልቁ ነገር awareness ላይ ቅድም እንደገለጽኩ በጣም መሰራት ያስፈልጋል። በዚህ ሴክተር ላይ ብዙ መማር፣ ብዙ awareness፣ በየቀኑ ቴክኖሎጂ እየተቀየረ ነው እያለ ያለው። Artificial intelligence ዛሬ ያለን እውቀት ነገ ከሳምንት በኋላ ሙሉ በሙሉ ብዙ አዳዲስ ነገሮች ይወጣሉ። ይህንን ተከታትሎ እንግዲህ ለህብረተሰባችን ለወጣቶች ማሳወቅና ማስተማር ሚዲያም እንዲያግዘን እንጠይቃለን። በተለይ እንግዲህ ከዚህ ሴክተር ተጠቅሞ ደግሞ ሁሉም የህዝባችን ችግርን እንዲረዳ፣ ቴክኖሎጂው ለህብረተሰባችን እገዛ እንዲያደርግ፣ ለሰው ልጅ challenge የሆኑ ለሰው ልጅ አስቸጋሪ የሆኑ ሴክተሮች ላይ በማስገባት የእኛን productivity መጨመር ያስፈልጋል። እሱ ላይ በደንብ እየሰራን ነው ያለነው። የእኛን እንግዲህ የ data አያያዝ፣ በተለይ እንግዲህ data ለወደፊቱ የነዳጅ እንደ ነዳጅ የሚቆጠርበት ነገር ነው ያለው። ሀገራት የሚወዳደሩበት በያዙት data ነው። አሁን እንግዲህ data ያዝክ ማለት ብዙ ነገሮችን analyze ማድረግ ትችላለህ፣ ብዙ ነገሮችን መተንተን ትችላለህ። ስለዚህ የመወዳደሪያ ሴክተርም እየሆነ ስለሆነ ህብረተሰባችን ያለውን data በትክክል ማስቀመጥ እና data ውን ለችግር ፈቺ እንዲውል የመስራት ነገር በጣም በርካታ ተከታታይ ስራዎችን እየሰራን ነው ያለነው። ሁሉም ሴክተሮች ደግሞ artificial intelligence ን ስራን ወይ ቴክኖሎጂን መጠቀም በሚያስቡበት ጊዜ artificial intelligence integrate እንዲያደርጉ፣ እንዲጨምሩ Awareness ኡን ነው እየሰጠን ያለ ነው። እና ይሄ ተቋም እንግዲህ በጣም በአጭር ጊዜ ውስጥ የተቋቋመ ነው። ለሁሉም ኢትዮጵያኖች እንዲሆን የማድረግና ማንኛውም ኢትዮጵያዊ ለህብረተሰቡ፣ ለሀገራችን፣ ለዓለም contribute አድርጋለሁ የሚለውን available የሆነ area ዎችን አዘጋጅተናል። አብረን ለመስራት እንግዲህ በራችን ክፍት ነው። ሁሉም ኢትዮጵያዊ መጥቶ አብረን ለመስራት ዝግጁ ነን ማለት ነው። አመሰግናለሁ።
ኢንጂነር ወርቁ ጋቸና የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር፣ ካለዎት ጊዜ ላይ አጣበው እንግዲህ ለቃለ መጠይቅ ፈቃደኛ ሆነው ላነሳናቸው ጥያቄዎች ምላሽ ማብራሪያ ስለሰጡን በተመልካቾች ስም ከልብ አመሰግናለሁ። እንግዲህ እቅዳችሁ የሚሳካበት ዘመን እንዲሆን ምኞታችን ነው።
አመሰግናለሁ።
ተመልካቾቻችን ከኢንጂነር ወርቁ ጋቸና ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። ሳምንት በሌላ ጉዳይ እስከምንገናኝ ድረስ መልካም ሳምንት።